ተመልካቾቻችን፣ አሁን የደረሰን ዜና አለ። አዲስ አበባ በበርካታ አካባቢዎች የተኩስ ሩምታ እንዳለ እየተገለጸ ነው። የሸኔ አንጃ ናቸው የተባሉ ታጣቂዎች ሰሞኑን ከብልጽግና አገዛዝ ጋር ስምምነት መፈራረማቸውን ተከትሎ ታጣቂዎቹ ወደ አዲስ አበባ የተኩስ ሩምታ እያሰሙ በዛሬው ዕለት መግባታቸው ታውቋል። በሸኔ ታጣቂዎች የተኩስ ሩምታ መገናኛ አካባቢ አንዲት ሴት መገደሏንም መሰረት ሚዲያ ምንጮቹን ጠቅሶ ዘግቧል። በአምቦም አካባቢ እንዲሁም በእነዚሁ የሸኔ ታጣቂዎች በተተኮሰ ጥይት ሁለት ሰዎች መገደላቸው ታውቋል። ለአንከር ሚዲያ በደረሱ
አሁን ከአዲስ አበባ ፖሊስ ኮሚሽን የደረሰን ዜና አለ። በአዲስ አበባ ከተማ በተለያዩ አካባቢዎች የተሰማው የጦር መሳሪያ ድምፅ የመንግስትን የሰላም ጥሪ ተቀብለው ወደ ተሃድሶ ስልጠና ማዕከላት በሚጓዙ የቀድሞው የኦነግ ታጣቂ ቡድን አባላት የተሰማ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል። መንግስት በአገሪቱ የተለያዩ አካባቢዎች ታጥቆ ለሚንቀሳቀሱ ቡድኖች ባቀረበው የሰላም ጥሪ መሰረት የኦነግ ታጣቂ ኃይል አባላት የሰላም ጥሪውን ተቀብለው በስፋት እየገቡ መሆኑ ይታወቃል። የታጣቂ ቡድኑ አባላትን ወደ ተዘጋጀላቸው የታድሶ ስልጠና ማዕከላት የማጓጓዝ ስራ በስኬት እየተከናወነም ይገኛል። በዚህ መሃል ታጣቂዎቹም አዲስ አበባ ከተማን አቋርጠው ወደ ስልጠና ማዕከላት በሚንቀሳቀሱበት ወቅት እየጨፈሩና የደስታ ስሜት እያሰሙ ሲንቀሳቀሱ የተኩስ ድምፅ በማሰማታቸው በከተማዋ ነዋሪ ሕዝብ ላይ ድንጋጤና መረበሽ ሊፈጠርም ችለዋል። ለተፈጠረው የዜጎች ድንጋጤና መረበሽ ይቅርታ እየጠየቅን በቀጣይ ተመሳሳይ ችግሮች እንዳይፈጠሩም ከፍተኛ ጥንቃቄና የማስተካከያ እርምጃ የሚወስድ መሆኑን ለመግለጽ እንወዳለን። አዲስ አበባ ፖሊስ ኮሚሽን ህዳር 29 ቀን 2017 ዓ.ም።